ቤተ ክርስቲያን እንድናደርገው ከምታዘንና በጾም ወራት ደግሞ ይበልጥ ከሚተገበሩ ምግባራት አንዱ ምጽዋት ነው። ይህም ለእኛ ያስፈልጋል ብለን የምናስበውን ለሌሎችም በማካፈል የሰማይ ቤታችንን የምንሰራበት መንገድ ነው። ምጽዋት ፊት አሊያም ልብስ፣ ውጫዊ ነገር እየታየ ለዚህ እሰጣለሁ አሊያም አልሰጥም የምንለው ሳይሆን አጥቻለሁ ብሎ ስመ እግዚአብሔርን ለሚጠራ ሁሉ በልግስና የምናደርገው ነው። ሊቁ ቅዱስ ዮሐንስ አፈወርቅ ስለ ምጽዋት ሲናገር ነዳዩ ያንተን ልብ ለማራራት እንዲደክም የሚያደርገው ያንተ የደነደነ ልብ ነው እንደሚል እኛም ኦርቶዶክሳውያን ዘር፣ ቀለም፣ ሃይማኖት ሳንለይ እንመጸውታለን። በዓላትን አስታኮ ይህንን ሰናይ ምግባር ማድረግ የተለመደ ነውና ሰንበት ትምህርት ቤቶችም ምዕመናንን እንዲመጸውቱ መንገዱን በመፍጠር በተለይም በበዓለ ትንሣኤ ያስቧቸዋል፣ ይጎበኟቸዋል። የአዲስ አበባ ሀገረ ስብከት ውስጥ የሚገኙ 231 የሚጠጉ አድባራትና ገዳማት ሰንበት ትምህርት ቤቶች ውስጥ ከሚያከናውኗቸው የምግባራት ስራ የተወሰኑትን በወፍ በረር እናስቃኛችሁ። የመጀመሪያው በአዲስ አበባ ልዩ ስሙ መርካቶ አካባቢ የሚገኘው ዳግሚት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ገዳም ምክሐ ደናግል ሰንበት ትምህርት ቤት ነው። ከተመሰረተ 60 ዓመታትን ያስቆጠረው ይህ ሰንበት ትምህርት ቤት ከሚያከናውናቸው መንፈሳዊ አገልግሎቶች ውስጥ በዋናነት ጧሪ ቀባሪ ያጡ ወገኖቻችንን በሳምንት ሁለቴ ረቡዕ እና አርብ ከ350 እስከ 1500 ለሚጠጉ ነዳያን የምሳ ምገባ መርሃ ግብር ያካሂዳል።
እንግዲህ ያው በበጎ አድራጎቱ ነዳያንን ከመመገብ አልፎ ነዳያን የምግብ እንትናቸው ብቻ ቀርፈን ነዳያንን ሁሉ ችግራቸውን አሟላ ማለት አይቻልም። ስለዚህ የተለያየ ጉድለታቸውን እያየን መሙላት አለብን ተብሎ ክፍሉ በተዋቀረ ጊዜ የጤና ክፍል እንዲኖረው፣ እንደገና ደግሞ የትምህርት ደግሞ የነዳያን ወገኖቻችን ልጆቻቸውን ማስተማር አይችሉም። ስለዚህ ነዳያን ወገኖቻችንን ማስተማር አለብን ብሎ ደግሞ የተማሪዎች ኮሚቴ እንዲዋቀር ተደረገ።
ይህ ሰናይ ተግባር በዓላትን ብቻ ጠብቆ የሚተገበር ሳይሆን ለ40 ዓመታት ያህል ሳይቋረጥ ዘወትር ረቡዕና አርብ መከናወኑ ለየት ያደርገዋል። እኛ ሰዎች ለመልካም ነገር ስንነሳ እግዚአብሔር አምላክ እንደሚያግዘን፣ ጥቂት ባሰብነው ላይ በበረከት ሞልቶ እንደሚጎበኘን ይህ ሰንበት ትምህርት ቤት አንዱ ማሳያ ነው። ከደብረ አሚን አቡነ ተክለ ሃይማኖት ምክሐ ደናግል ሰንበት ትምህርት ቤት በተጨማሪ ልንቃኘው የወደድነው የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ዕፀ ጳጦስ ሰንበት ትምህርት ቤት ሲሆን ከተመሰረተ 46 ዓመታትን እንዳስቆጠረ ይነገርለታል። እንደ ሌሎቹ አድባራትና ገዳማት ለምእመኑ በተለይም ለሕፃናት የቤተ ክርስቲያንን አስተምህሮ የጠበቁ ትምህርቶችን ከማድረስ ባሻገር በበጎ አድራጎት ስራም በሰፊው ሲሳተፍ ቆይቷል። የሰንበት ትምህርት ቤቱ የበጎ አድራጎት ክፍል ሰብሳቢ የሆኑት ወይዘሮ ሸዋዬ ስለ ክፍሉ እንቅስቃሴ እንዲህ ሲሉ ሀሳባቸውን አጋርተውናል።
እንግዲህ ያው በሰንበት ትምህርት ቤት ውስጥ ብዙ የአገልግሎት ክፍሎች አሉ። ለምሳሌ እንደ ትምህርት ክፍል፣ ንብረት ክፍል፣ ግንኙነት ክፍል፣ አሁን ደግሞ ያው እኔ በሰብሳቢነት የምመራው የመርሃ ግብርና የበጎ አድራጎት ክፍል፣ ህጻናትና ማዕከላዊና ሌሎችም ክፍላት አሉ። ክፍላቱ የየራሳቸውንም ስራ በግላቸው የሚሰሩትን ይሰራሉ። ግን በአብዛኛው ሰንበት ትምህርት ቤቶች ውስጥ ያሉ ስራዎች በቅብብል የሚሰሩ ስለሆኑ ከአንዱ ክፍል ወደ አንዱ ክፍል፣ ከአንዱ ክፍል ወደ አንዱ ክፍል እየመጣ በቅብብል ስራዎቹ በሚገባው መልኩ እየተሰሩ ይገኛሉ።
እንደ አብዛኛው ሰንበት ትምህርት ቤት በተለይም በዓላትን ምክንያት አድርጎ ለችግረኞች ድጋፍ እንደሚያደርግም እንዲህ ሲሉ ሀሳባቸውን ገልጸውልናል።
እንግዲህ አሁንም በዓላትን በተመለከተ አሁን እየሰራን ያለነው የትንሳኤ በዓልን ምክንያት በማድረግ በሆስፒታል ተኝተው መድኃኒት መግዣ ላጡ ህሙማን ድጋፍ ነው የምናደርገው። በዓመት አንድ ጊዜ ትንሳኤ በዓልን ምክንያት አድርገን ማለት ነው። ከዛ ውጭ ደግሞ ያለ የበጎ አድራጎት ስራ በሰንበት ትምህርት ቤት ውስጥ ተማሪዎች ሆነው ነገር ግን አቅም የሌላቸው ህፃናት ልጆች አሉና እነሱን ህፃናት ልጆች የሰንበት ትምህርት ቤት አባላት በሚያዋጡት ወርሃዊ መዋጮ ልጆቹን የመደገፍ ስራ በቋሚነት የመደገፍ ስራ እየተሰራ ነው የሚገኘው።
የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ዕፀ ጳጦስ ሰንበት ትምህርት ቤት ዘንድሮ ለ11ኛ ጊዜ በዳግማዊ ምኒልክ ሆስፒታል ተገኝቶ መድኃኒት መግዣ ላጡ ወገኖቻችን ከምዕመናንና ከሰንበት ትምህርት ቤቱ አባላት በሚያሰባስበው ገንዘብ እርዳታ ለማድረግ እየሰራ መሆኑን እንዲህ ገልጸውልናል።
አሁን እንግዲህ የትንሳኤ በዓልን እንደዚህ አይነት የድጋፍ ስራዎች ሲሰሩ ዘንድሮ ለ11ኛ ጊዜ ነው። ከዚህ ቀደም በነበረው ላይ በጥቁር አንበሳ ሆስፒታል ለ3 ጊዜ ወይ ለ4 ጊዜ ድጋፍ ተደርጓል። ከዛ በኋላ ግን በቋሚነት ዳግማዊ ምኒልክ ሆስፒታል ቅድም እንዳልኩት መድኃኒት መግዣ አጥተው የሚቸገሩ ወገኖችን እየረዳ ነው የሚገኘው። የዘንድሮም እንግዲህ ያው ቀደም ብለን ልክ ጾሙ ሲገባ ነው ይህንን ማለት ድጋፍ የማሰባሰብ ስራውን መስራት የጀመርነው። ስለዚህ ሳምንት እሁድ እሁዶችን እየጠበቅን ያው የኛ ደብር እንግዲህ ደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ነው። ትንሽ ወጣ ያለ ደብር ስለሆነ የዛን ያህል ሰው ብዙ ጊዜ ይገኝበታል የሚባል ደብር አይደለም። ስለዚህ የሰንበት ቀንን ምክንያት እያደረግን በዛ ቀን የማሰባሰቡ ስራ ቅድም እንዳልኩሽ ቀደም ብሎ ተጀምሯል። ከጾሙ እንደገባ ተጀምሯል። አሁንም እንደቀጠለ ነው ያለው።
የሰንበት ትምህርት ቤቱን የድጋፍ ሁኔታ በይበልጥ ለማወቅ ወደ ዳግማዊ ምኒልክ ሆስፒታል ጎራ ብለን ማህበራዊ አገልግሎት እንዲሰጡ ከተመደቡ ሰራተኞች ጋር ባደረግነው ቆይታ ሆስፒታሉ የመንግስት እንደመሆኑ መጠን በርካታ ድጋፍ ፈላጊዎች እንዳሉ ገልጸውልናል።
አዎ፣ ያው ብዙዎቹ እርዳታ የሚያስፈልጋቸው ናቸው። ግን ለእርዳታ ስንመለምል የምንመለምለው ያው የባሰበትን ነው። በቁጥር መግለጽ ካስፈለገ አሁን እንዲህ በዓል ላይ መድኃኒት መግዣ ተቸግረው ወይም ደግሞ የሚታከሙበት አጥተው ምርመራ ታዞ ሳያሰሩ የቀሩትን በገንዘብ እጥረት ምክንያት መድኃኒት ያልገዙትን ስለሆነ እነሱን እስከ 60 ሰው ያስፈልጋቸዋል ብዬ አስባለሁ።
እገዛ ከሚሹ ታካሚዎች ውስጥም ምንም ረዳት ዘመድ የሌላቸው ከጎዳና የተነሱ ወገኖችን ቅድሚያ በመስጠት የዚህ እድል ተጠቃሚ እንደሚያደርጓቸውም አጋርተውናል።
ይሄ ሰውዬ ቤተሰብ የለውም፣ ከጎዳና ነው የሚመጣው። ስለዚህ የ social worker ኦች ድጋፍ ያስፈልገዋል ለሚባለው ሰው እሱ የማንንም እንትን አንፈልግም፣ እሱ የኛ ነው፣ ዝም ብለን እናስገባዋለን። ክፍል ላይ ያሉትን ግን ከከሌ እከሌ ይሻላል፣ እከሌ ቢያንስ አንድ ዘመድ መቶ ጠይቆታል በዚህ በቆየበት ጊዜ፣ እከሌ ግን ምንም የለውም፣ መድኃኒትም አልገዛም፣ ምርመራም አላሰራም የሚሉትን ነገሮች የሚለዩልን ማን ናቸው? ክፍሎች ናቸው።
የትንሣኤ በዓልን ምክንያት አድርጎ የሚደረገው ድጋፍ በዓመት አንድ ጊዜ ቢሆንም እጅ ላጠራቸው ወገኖቻችን ይህ ነው ተብሎ ሊነገር የማይችል ትልቅ ፋይዳ እንዳለው የማህበረሰብ አገልግሎት ክፍል ተጠሪ የሆኑት አቶ ፍስሐ ይናገራሉ።
አብዛኛው ሰዎች የሚፈልጉት ደግሞ ብዙዎቹ እንደዚህ እዚህ ያሉ ሰዎች የክፍለ ሀገር ሰዎች አሉ፣ እዚህ ምንም ነገር የሌላቸው ሰዎች አሉ። አብዛኛዎቹ ደግሞ የጎዳና ተዳዳሪዎች ናቸው። ቤተሰብ በተለያየ ምክንያት ከቤተሰብ ጋር የተለያዩ ሰዎች አሉ፣ አልጋ ይዘው የተቀመጡ ሰዎች እና እነዚህ ሰዎች የበዓል ዕለት የማንኛውም እምነት እንትን የሆኑ የበዓል ዕለት ግን እንኳን አደረሳችሁ ሲባሉ በጣም ነው ደስ የሚላቸው እና አንዳንዶቹ በአብዛኛው ያው የሚያለቅሱ ሰዎች አሉ። እውነቱ ወገን አለ ነው ምናምን የሚሉ ሰዎች አሉ። በማንኛውም ከዚህም ብቻ ሳይሆን ሰው መተሽ እንኳን እንደዚህ ብዙ ገንዘብ ሰተሽው 100 ብርም ሰተሽው የሆነ ነገር ስታደርጊ እግዚአብሔር ይማር ስትይው በቃ የሚያለቅሱ ሰዎች አሉ። አንድ ጎረቤት በእርግጥ እንዲህ ሆስፒታል ላይ ያለ እንትን እንደ ኢትዮጵያውያንም ስታስቢው ያው የመረዳዳቱ ነገር አለ። የምግብ ነገር ምናምናም ላይቸግራቸው ይችላል። ግን ገንዘብ ሁሉም ጋር ስለሚቸግር ከገንዘቡም የበለጠ ደግሞ አሁን እንዳልኩሽ እግዚአብሔር ይማራችሁ እንኳን ደረሳችሁ እንኳን አደረሳችሁ መባሉ ራሱ ከፍተኛ የሆነ እንትን ያለው።
ሰው ለሰው መድኃኒቱ ነው እንዲሉ አበው በስጋዊ በሽታ ምክንያት ከቤታቸው ወጥተው በሆስፒታል ለረጅም ጊዜ መቆየት ለህሙማኑ ከባድ ቢሆንም ነገር ግን በተለይ በበዓሉ ዕለት በካህናት አባቶችና በሰንበት ትምህርት ቤቱ አባላት እግዚአብሔር ይማራችሁ መባል በገንዘብ ከሚደረገው ድጋፍ በላይ እንደሆነ የማይካድ ሀቅ ነው። ይህ ሁሉ መልካም ተግባር ሲከናወን ግን ሁሉም ነገር አልጋ ባልጋ አይሆንም። ለመልካም ስራ ስንነሳ መልካሙን የማይወደው ጸላይ ሰናያት ዲያብሎስ በብዙ ይፈትናል። የጸጳጦስ ሰንበት ትምህርት ቤትም ካጋጠመው ፈተና ውስጥ ጥቂቱን እንዲገልጸውልናል።
አሁን ከምዕመናን ጋር ተያይዞ ያው እንዳልኩሽ ደብሩ ትንሽ ወጣ ያለ ነው። ስለዚህ ብዙም ሰው የሚገኘው ሰንበትን ጠብቆ ስለሆነ ያንን ነው ቀን እየተጠቀምን ያለ ነው። የመጣው ሰው ባለው አቅም እየደገፈን ነው። ያ ማለት ግን በቂ ነው ማለት አይደለም። ምክንያቱም አንድ መድኃኒት ዛሬ ላይ ስንት ብር እንደሚገዛ ይታወቃል።
ስለዚህ ያችን ሰብስበን የምናገኛትን መደገፍ ለምንችላቸው ያው ቁጥራቸው ብዙም አይሆንም የሚሆነው ነገር ግን ከምንም ይሻላል በማለት ለነሱ ያው መድኃኒት መግዣ የሚሆን ነገር እያሰባሰብን እየረዳን ነው የምንገኘው። ምዕመናኑ ጥሩ እየተሳተፈልን ያለው ያው በቂ ነው የሚባል ነገር ግን አይደለም።
ሕፃናትንና ወጣቶችን የቤተ ክርስቲያንን ዶግማና ቀኖና የጠበቁ ትምህርቶችን በማስተማር ብቻ የማትገደበው ሰንበት ትምህርት ቤት ከዲቁና አንስታ ለማዕረገ ክህነት ከፍ ሲልም እስከ ጵጵስና ድረስ እልፍ ልጆችን እንዳፈራች ብዙዎች ይመሰክሩላታል። በጉለሌ ጽርሐ አርያም ቅዱስ ሩፋኤል ደብር ሰንበት ትምህርት ቤት በህፃናት ክፍል የተጀመረው አገልግሎት የሰንበት ትምህርት ቤቱ ሊቀመንበር እንዲሁም የሰበካ ጉባኤ ተወካይ ሆነው እስከ ማገልገል የደረሱት በአሁን ሰዓትም የቀበና ምስራቀ ፀሐይ መድኃኔዓለም ካቴድራል ስብከተ ወንጌል ክፍል ውስጥ የሚያገለግሉ መጋቢ አእላፍ ቀሲስ ፋሲል ታደሰ አንዱ ማሳያ ናቸው። ከ1983 ጀምሮ በጽርሐ አርያም ቅዱስ ሩፋኤል ሰንበት ትምህርት ቤት ያገለገሉት ቀሲስ ፋሲል የሰንበት ትምህርት ቤቱን የበጎ አድራጎት ክፍል እንቅስቃሴ እንዲህ ሲሉ ገልጸውልናል።
ጽርሐ አርያም ቅዱስ ሩፋኤል ራሱን ችሎ በጎ አድራጎት ክፍል ተብሎ መጀመሪያ ሳይደራጅ በፊት አስቀድሞ የእርስ በእርስ መተጋገዝ ከደብሩ የድግስ ኮሚቴ የልማት ኮሚቴ ጋር በመተጋገዝ ነዳያንን በክብረ በዓላት የማስፈሰግ እንደ ቅዱስ ሩፋኤል ክብረ በዓል ሲሆን ጳጉሜ 3 ሲሆን እንደዚሁ ነዳያንን የማሰብ ከካህናትና ከክብረ በዓል ከሚመጡ እንግዶች ባሻገር ማለት ነው። በስተኋላ ላይ ግን በጎ አድራጎት ክፍል ተብሎ ለሰንበት ትምህርት ቤቱ የሚጠቅሙ ነገሮችን ማምረት ማመቻቸት፣ ጎን ለጎን ደግሞ ነዳያንን መዘከር፣ ለገጠር አብያተ ክርስቲያናት ለሚያስፈልጉ ሁኔታዎች በሰንበት ትምህርት ቤቱ ስር ሆኖ የተሳትፎ እንደነበረ አስታውሳለሁ።
ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል እንዲለን ቃሉ በጎ ስራን ስንሰራ ከውስጣዊ እርካታ ባለፈ ያለውን መንፈሳዊ ዳራ ቀሲስ ፋሲል እንዲህ ሲሉ አጋርተውናል።
ምሳሌ የወይዘሮ ዘውዲቱ መሸሻ የህፃናትና አረጋውያን መርጃ አሁን በዚህ ቁስቋም አካባቢ የተደራጀ እኚህ እናት በእውነት ለኢትዮጵያ ባለውለታ የሆኑ ብዙዎችን ህፃናትን ያሳደጉ የዳሩ የሾሙ ለሹመት እንዲበቁ ያደረጉ በመንፈሳዊ ክህነትም ማለት ነው። እንዲሁም ደግሞ ለኢትዮጵያ የተለያዩ ባለሙያዎችን ያፈሩ አሁንም እያፈሩ የሚገኙ ናቸው ወይዘሮ ዘውዲቱ መሸሻ። እሳቸው ቀድሞ ሰፈራቸው እኛው ጽርሐ አርያም ቅዱስ ሩፋኤል አካባቢ ነበረ እና ልጆቻቸው እሳቸው የሚያሳድጓቸው ልጆችና እሳቸው እያስተባበሩ በተለያዩ በወር በአንድ ወቅት እንዲሁም በወር ሰንበት ትምህርት ቤቱ ሁኔታውን ማመቻችቶ መዝሙር ማስጠናት፣ ትምህርት ማስተማር ነዳያኑ እነርሱ ደግሞ እያዋጡ ቁርሳቸውን የምሳቸውን እየቀነሱ ለነዳያኑ በሩፋኤል ዙሪያ ለሚገኙ ነዳያን በወቅቱ ለተገኙ ነዳያን እኛ እናስተምራለን፣ እነርሱ ደግሞ እህል ያቀርባሉ። እናም ለተደራጁትም የማገዝ አንዳንድ ጊዜ የነሱ ከመርሃ ግብር ብዛት በአንዳንድ ጉዳይ እጥረት ሲገጥማቸው ደግሞ ሰንበት ትምህርት ቤቱ የተለያዩ በጎ አድራጊዎችን እያስተባበረ እሳቸው የጀመሩትን ሁኔታ የማስቀጠል ሙከራ ተደርገዋል። ይሄ አድጎ በአሁን ጊዜ 7 ዓመት የሆነው የነዳያን ጉባኤ አለ። የነዳያን ጉባኤ በሰንበት ትምህርት ቤቱ ስር ነው የሚተዳደረው። በተወሰኑ ቀሳውስት በንስሐ ልጆቻቸው አስተባባሪነት በወር አንድ ጊዜ ማህበር ነው። የነዳያን የእመቤታችን የቅድስት ድንግል ማርያም ማህበር ነው። ማህበሩ በወር አንድ ጊዜ ይሰባሰባሉ። ሰንበት ትምህርት ቤቱ የሚያደርገው ከመመገብ ባለፈ በዋናነት ዓላማው ማስተማር ነው።
አባላት የሆኑት 120 ናቸው። ነገር ግን ሌሎቹም ሲመጡ አንመልሳቸውም። ያው አባላቱን አንዴ ካስተማርን እንትን ካልን በኋላ ቦታ ካለ አስገብተን ሌሎችንም አካተን ይሄዳል። እስካሁን boundary ያደረግንላቸው ሰዎች የሉም። የሚመጡትን እናስገባለን፣ እንቀበላለን። ነገር ግን አዛውንቶችን በብዛት እነሱን ካስገባን በኋላ ቦታ ከያዝን በኋላ ያው አንዳንድ አስቸጋሪ የሚሆንባቸው condition ኦች ስላሉ እነሱ እንዳይፈጠር ቃለ እግዚአብሔርን በስርዓት ተምረው በስርዓት ተመግበው እንዲወጡ የሚያስችለውን ያህል ተቀብለን እንሸኛለን። ቁጥር ግን ይህን ያህል ይበቃናል የምንለው ነገር የለም። እስካሁን ግን አባላት ሆነው በቋሚነት ያሉ 120 ናቸው።
የሰንበት ትምህርት ቤት አገልግሎት ወንጌልን ከማድረስ በላይ ነው። ሰንበት ትምህርት ቤት ትውልድን በምግባር አንጾ ለቤተሰብ እንዲሁም ለሀገር የሚበቃ ፍሬን ከማፍራት በላይ ነው። ዛሬ በጥቂቱ የእነዚህን ሰንበት ትምህርት ቤቶች የበጎ አድራጎት ክፍል እንቅስቃሴዎች አነሳንላችሁ እንጂ በጣም በርካታ ሰንበት ትምህርት ቤቶች በቋሚነት የሚደግፏቸው ወገኖች አሉ። እንደ አብነት የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ውሉደ ብርሃን ሰንበት ትምህርት ቤት በችግር ምክንያት በማታ የሚሰሩ ሴት እህቶቻችንን ከዚህ ሕይወት ወጥተው የራሳቸውን ስራ እንዲሰሩ መንቀሳቀሻ ከመስጠት፣ ራሳቸውን ማስተዳደር የቸገራቸው እናቶችን በቋሚነት እየሰሩ እንዲተዳደሩ የተለያዩ ግብዓቶችን በማሟላትና በተለይም ቃለ እግዚአብሔርን በማስተማር ምስጢራትን እንዲካፈሉ በማድረግ ይህ ነው ተብሎ የማይናገርለት ትልቅ ሚና ይጫወታል።
ማህደረ ስብሐት ቅድስት ልደታ ማርያምና ደብረ መድኃኒት መድኃኔዓለም ቤተክርስቲያን ተክለ ሳዊሮስ ሰንበት ትምህርት ቤት የትምህርት ቤት ወጪያቸውን መሸፈን የማይችሉ ወላጆችን ማህቶተ ሕፃናት በተሰኘው የሰንበት ትምህርት ቤቱ የመዋለ ሕፃናት ትምህርት ቤት ሙሉ ወጪያቸውን ከምሳ ጋር ተሸፍኖ እንዲማሩ ይደረጋል።
ማቶተ ሕፃናት ትምህርትና ስልጠና ክፍል ካሉት አራት ዘርፋት አሉ። ከአራቱ ዘርፋት ውስጥ አንደኛው ነው ማቶተ ሕፃናት የሚለው። ማቶተ ሕፃናት አገልግሎቱ እውነት ለመናገር በሰንበት ትምህርት ቤታችን ትልቁ የበረከት የአገልግሎት ቦታና ስፍራ ነው ብሎ ሰንበት ትምህርት ቤቱም ያምናል በእርግጠኝነት። ለዚህ የማቶተ ሕፃናት በሰንበት ትምህርት ቤቱ እየሰጠው ያለው በዙሪያችን በአጥቢያችን ያሉ ብዙ ምእመናን ልጆቻቸውን ወደ መንግስት ትምህርት ቤትም ሆነ ወደ ተለያዩ የትምህርት ተቋማት ወስደው ማስተማር ያልቻሉ ወላጆች አቅመ ደካሞች አሉና እነዚህን የአቅመ ደካሞች ወላጆቻቸውን መጀመሪያ ያሉበትን ሁኔታ ሰንበት ትምህርት ቤቱ በደንብ በማጤን ልጆቻቸውን አምጥተው በሰንበት ትምህርት ቤቱ ባለው በማቶተ ሕፃናት ተገቢውን የሆነውን የ KG 1 2 3 የሚለውን ትምህርት እንዲያገኙ ሰንበት ትምህርት ቤቱ የቻለውን ያህል ጥረት ያደርጋል። ስለዚህ ይህንን KG 1 2 3 የማቶተ ሕፃናትን ትምህርት እንዲወስዱ ወላጆች ተጠንተው ወደዚህ ለምዝገባ እንዲያመጧቸውና እንዲማሩ ሲነገራቸው ከአቅም በላይ የሆነ ተማሪ እጅግ በደንብ ይመጣል። ነገር ግን የአቅም ውስንነት ስላለ በጣም የደከሙና በወቅቱ በቃ ቅድሚያ ሊሰጣቸው ይገባል የሚለውን ነገር ተገቢ የሆነውን ነገር መንፈሳዊ እይታ ታይቶ እነዚህን ሕፃናት የሚማሩበትን ነገር በማመቻቸት ትምህርታቸውን እንዲማሩ ማድረግ ነው።
ማቶተ ህጻናት እንግዲህ ማንኛውም KG መዋዕለ ህጻናት የሚሰራውን ስራ በሙሉ ይሰራል። ከ KG 1 እስከ KG 3 ተማሪዎችን ተቀብሎ ያስተምራል። ነገር ግን ለየት የሚያደርገው ነገር ከፍለው መማር የማይችሉ አቅማቸው በኑሯቸው ዝቅተኛ የሆኑ ልጆችን ነው የሚቀበለው ማለት ነው።
ከመዋለ ሕፃናት ሲያልፉ በሌላ ትምህርት ቤት ለሚያጋጥሟቸው ማንኛውም ወጪዎች ሰንበት ትምህርት ቤቱ እንደሚሸፍንላቸው የበጎ አድራጎት ክፍል ተጠሪ የሆኑት እንዲህ ሲሉ ገልጸውልናል።
የማቶተ ህጻናት ለተቸገሩ ወይም የነዳያን ልጆችን ማስተማር፣ እነሱን መመገብ፣ ቃለ እግዚአብሔር እንዲማሩ ማድረግ፣ ሙሉ ወጪያቸውን ሸፍኖ እነሱን መያዝ ማለት ነው።
በመጨረሻም በሚሰራው ሰናይ ምግባር ልንቃኘው የወደድነው ደብር የመንበረ መንግስት ግቢ ቅዱስ ገብርኤል ቤተክርስቲያን ሲሆን በቤተክርስቲያን አጸድ ስር ተጠልለው ለሚኖሩ ነዳያን ቋሚ የሆነ በሳምንት አንድ ጊዜ ምገባ በማድረግ እንዲሁም ቃለ እግዚአብሔርን በማስተማር ለስጋ ወደሙ የበቁትን የሚያስፈልጋቸውን አልባሳት ያሟሉላቸዋል። የሰበካ ጉባኤ ደብተርን በማውጣት ነዳያኑ ከዚህ ዓለም ተለይተው በሚያርፉበት ጊዜ የስርዓተ ቀብራቸውን ሙሉ ወጪ ይሸፍናል።
የአምደ ሃይማኖት በጎ አድራጎት ክፍል አገልግሎቱ ሲጀመር በቅድሚያ አባላትን በማስተባበር የተለያዩ እገዛዎችን ከምዕመናን ከአካባቢ ሰዎች በመጠየቅ ለምሳሌ እንጀራ፣ የተለያዩ ሽሮ፣ በርበሬ የሰንበት ተማሪው አባሉ በመሰብሰብ ከምዕመኑ እዚሁ ድግስ ተደግሶ ለበዓላት እንዲፈስጉ ይደረግ ነበር፣ በምገባ ማለት ነው። ከዛ ኮቪድ ከመጣ በኋላ ግን ሁሉም ከቤት መውጣት አይቻልም፣ መቀራረብ መገናኘት አይቻልም ስለተባለ አብዛኛውን ሀሳባችንንም ስራችንንም ሂደታችንንም ሰብሰብ አደረገልንና ፎርም አስሞልተን አባላቱ ማን ናቸው፣ ምን እያደረጉ ነው የሚለውን በደንብ ጠንቅቀን ሰርተው ክፍሉ አባላቱን አሁን በቋሚነት ስጦታ ነው የምንሰጠው። ላለው ለ120 ነዳያን የተለያዩ የበዓላት የሚሆኑ ዶሮ፣ እንቁላል፣ ሌሎችም ዘይት እናደርግና ነው የምንሰጥ የነበረው። እነዚህ 120 አባላት የሰንበት ትምህርት ቤቱ አባል ናቸው። በየሳምንቱ እሁድ እሁድ ከ8 ሰዓት እስከ 9 ሰዓት ሰንበት ትምህርት ቤቱ ጉባኤ በመዘርጋት ያስተምራቸዋል፣ ቃለ ወንጌል ያስተምራቸዋል። በተጨማሪም የሰበካ ካርድ እንዲያወጡ የንስሐ አባት እንዲይዙ ያመቻቻል። ለስጋው ደሙ መብቃት የሚፈልጉም ካሉ ሙሉ ወጪያቸውን ሸፍኖ ለንስሐ እንዲበቁ ለቅዱስ ቁርባን እንዲበቁ ክፍሉ ያደርጋል ማለት ነው።
ይህ ተግባር ከመንፈሳዊ ሱታፌ በተጨማሪ በተለይም በሀገር ደረጃ ኢኮኖሚያዊና ማህበራዊ ኃላፊነቶችን ከመወጣት አንጻር ትልቅ አስተዋጽኦ እንደሚያበረክት እሙን ነው። በዘንድሮ 2016 ዓ.ም ይህን ሰናይ ተግባር በይበልጥ ለማስቀጠል የአዲስ አበባ ሰንበት ትምህርት ቤቶች አንድነት በተለያዩ ሰንበት ትምህርት ቤቶች 500,000 ነዳያንን ጾሙን ለማስፈሰክ እየተንቀሳቀሰ ይገኛል።
ይህ እኛ 10ና 20 ሰው ሰብስበን አድርገን ከሆነ አሁን ያለው ትውልድ ደግሞ 500,000 የሰበሰበ ማለት ነው። እኛ ለአንድ ጊዜ አድርገን ከሆነ አሁን ያለው ትውልድ ደግሞ ዘላቂነት ያለው ፕሮጀክት ነድፎ ትልቅ ስራ ይሰራል ማለት ነው። ስለዚህም አሁን ያለው ትውልድ ደግሞ ትውልድ ይቀጥል የለ ዛውፌን ያውፌኩ ከኔ ተቀበልኩትን አቀበልኩ ነው። ቀጣይ ደግሞ 1 ሚሊዮን ሊሆን ይችላል ማለት እኮ ነው። ከዛ እስከ 10 ሚሊዮን እኛ በህይወት ባንኖርም ልጆቻችን እያደረጉት ይቀጥላሉ እኮ ማለት ነው። ይሄ ማለት የሀገርንም ችግር የሚቀርፍ የቤተክርስቲያንን ተልእኮ የሚያሳይ ነው እና የሚደነቅ ነው። አንደኛው በነጥብ ለመግለጽ ያህል ጽድቅ ነው። ይህ ለጽድቅ የሚያበቃ ነው። በኢሳይያስ ምዕራፍ 58 ላይ ከቁጥር 1 ጀምሮ እኔ የፈቀድኩት ጾም እንዲህ አይነት ነውን እያለ በተደጋጋሚ እግዚአብሔር ይገልጻል። ይሄ ተግባር የሚደረገው ቃለ እግዚአብሔር በተማሩ ወንድሞች እህቶች፣ በቤተ ክርስቲያን ባደጉ ወንድሞች እህቶች ተነሳሽነት ነው። ለጋሾችም በጎ አድራጊዎችም የሚያግዙት በእውነት ሰንበት ትምህርት ቤቱ ይከፍለናል፣ ይሸልመናል፣ ይሾመናል ብለው አይደለም። ቤተ ክህነት የተለየ ሰርተፍኬት ይሰጠናል ብለው አይደለም። ለ500,000 ለሚደረገው እያንዳንዱ መመገቢያ ስጦታ የሚሰጡ ሰዎች እግዚአብሔር ያናል ብለው ነው። ስለዚህ ከዚህ ጥቅስ ጋር ያነሳ ነው ምንድነው? ጾማችንም እናበቃበት ወቅት ነው። ታላቁን ጾም ለማብቃት ጥቂት ጊዜ ነው የሰጠን። በማብቂያው ጊዜ ማስፈሰጊያ ነው። ሲጾሙ የሰነበቱ ነዳያንም አብረን እንፈስግ ነው ዓላማው። ከዚህ አንጻር እግዚአብሔር የፈቀደውም በዓል አከባበርም የጾም ማብቂያም የጾም ወቅትም እንዲህ ይለናል፣ ድሆችን በቤት ታገባ ዘንድ ነው፣ ለድሆችም እንጀራ ትቆርስ ዘንድ ነው ይላል። በትክክል ለጾምና የጾም ማብቂያ ላይ ሊደረግ የሚገባው ተግባር ነው። ከጾምን ከዛኛ ማካከሻ እየበላን እየጠጣን እየተኛን መዋል ሳይሆን እንቅልፋችንን ገታ አድርገን ድካማችንን ተቋቁመን ነዳያንን ቆመን መጀመሪያ አስፈስገን አቅምሰን ከዚያ በኋላ ወደ ቤተሰባዊ ኑሮ ይቀጥላል።
50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው። ምዕመናንም በዚህ መልካም ስራ የበለጠ ቢሳተፉ አገልግሎቱን ለማጠናከር እንደሚረዳ ተገልጿል።
ምዕመናን በጉልበታችሁ፣ በገንዘባችሁ፣ በእውቀታችሁ መምህራን ወንጌል፣ የኪነ ጥበብ ባለሙያዎች፣ የማህበራዊ ሚዲያ አንቂዎች፣ በየሙያ ዘርፉ የምትገኙ ሁላችሁ ምዕመናን በቅርባችሁ በሚገኙ አድባራትና ገዳማት ሰንበት ትምህርት ቤቶች ጋር በመገኘት ከበረከቱ ተሳታፊ እንድትሆኑና የዘላቂ በጎ አድራጎቱን ስራዎች በመረዳት ከጎናቸው በመሆን እንድትደግፉ።
አስተዳዳሪዎች፣ የሰበካ ጉባኤ አባላት አስፈላጊውን ትብብር እንድታደርጉና ይህንን ወገኖቻችንን የትንሣኤን በዓል ደስ ብሏቸው እንዲውሉ የማስፈሰኩን ስራ ትብብሩን እንድታደርጉ ከወዲሁ ጥሪዬን ለማስተላለፍ እፈልጋለሁ። አምላካችን እግዚአብሔር የበዓለ ትንሣኤውን የሰላም፣ የበረከት፣ የፍቅር፣ የአንድነት በዓል ያድርግልን። ለትንሣኤው ሁላችንን ያድርሰን። ልዑል እግዚአብሔር ይባርከን ይቀድሰን። አሜን።
ብልና ነቀዝ በማያበላሹት ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ መዝገብ ሰብስቡ እንዲለን አምላካዊ ቃል ሁሌም ለመልካም ስራ እንድንተጋ የእግዚአብሔር መልካም ፈቃድ ይሁንልን እያልን በዓሉን የሰላም የበረከት እንዲያደርግልን እንመኛለን። ወስብሐት ለእግዚአብሔር። ይቆየን።